የማይረጋ ሞገደኛና ተለዋዋጭነት አይነተኛ ባህሪው በሆነው የአፍሪካ ቀንድ ፖለቲካ ውስጥ የጥላቻ ተፎካካሪዎች የዝናር መፈታተሻ ሜዳቸው ነው። በዚህ ውጥንቅጥ ቀጠና ረሃብና ሀብት፣ መኖርና መሞት መሳ ለመሳ ሲሄዱ ማየት ላይን አዲስ አይደለም። ዓለም አይኑን በዚህ የባህር ገጽ ላይ ካደረገም ሰነባብቷል። ከሩሲያ እስከ አሜሪካ፣ ከቢን ዛይድ አረብ ኤምሬትስ እስከ መሐመድ ቢን ሳሊማን ሳውዲ አረቢያ፣ ከረሲብ ጣይብ ኤርዶሃን ቱርክ እስከ ቻይና ድረስ ንቃት የታከለበት ቁጥጥር አይለየውም። ቀንዱ ላነበራቸው ሀገራት መልክዓ ምድራዊ ችሮታውንና ስጦታውን ሳይሆን የመዋጋት ግብሩን ሲገልጥ ይስተዋላል። መራብ፣ በጦርነት መድቀቅ፣ በሽብርተኞች መታመስ፣ ድህነትና አምባገነናዊ የመንግስት ስርዓት ደግሞ የመዋጋቱ የምክንያትና ውጤት ተዛምዶ ሆነው ይቀርባሉ። ዓለም እንደዚህ ቀጠና በርካታ ሰላም አስከባሪ ያሰማራበት፣ የውክልና ጦርነት በስፋትም በተራዛሚነትም ያየበት ቦታ እንደሌለም መረጃዎች አመላካች ናቸው። በአጠቃላይ ቀጠናው ለፖለቲካና ደህንነት ጉዳይ ባለው ፋይዳ ላይ ባተኮረ ሁኔታ ቢታይም በባቤል መንድብ ሰርጥ በኩል የሚደረገው የንግድ እንቅስቃሴ በሀያላኑ የዘወትር ጥበቃ ውስጥ መሆኑ የገዛ ልጆችን በባዳ ዓይን እንዲያይ አድርጎታል። ለመሆኑ ኢትዮጵያ ይህን ችጋርና ዝናር የማይለየው ቀጠና እንዴት ባለ ዲፕሎማሲያዊ ብልሃት ልትይዘው ትችላለች? ከዛ ባለፈ ባቤል መንድብ በተባለው ስትራቴጂካዊ ሰርጥ እንዴት ያለ አይነኬ ጥቅምን ልታነብር ትችላለች የሚለውን በዛሬው የመልሕቅ ዝግጅታችን ትኩረት አድርገንበታል። የባቤል መንድብ ስትራቴጂካዊ ምንነትና የወቅቱ የመካከለኛው የምስራቅ የደህንነት ሁኔታ ሲቃኝ ጅቡቲ ቁልፍ ስትራቴጂካዊ ስፍራ ሆና በመገኘቷ በዓለም ሀያላን መንግስታትና ሌሎችም የአካባቢው ጉዳይ ያሳስበናል ያሉ ሀገሮች ሁሉ በዚህ ስፍራ የጦር ሰፈር በመገንባት ላይ ይገኛሉ። ጅቡቲም ለሁሉም ባይሆን ለጠየቁ ሀገሮች ለአብዛኞቹ ማለትም ለፈረንሳይ፣ አሜሪካ፣ ለጃፓን፣ ለሳውዲ አረቢያና ለሌሎች አዎንታዊ መልስ እየሰጠች በማስተናገድ ላይ ትገኛለች። በአሁኑ ወቅት የጅቡቲ ወደብ ለኢትዮጵያ የዓለም አቀፍ ወጪና ገቢ ንግድ ማስተናገጃ ብቸኛ ወደብ በመሆን እያገለገለ ይገኛል። የዚህ ወደብ የልብ ትርታ በኢትዮጵያ ኢኮኖሚ ብሔራዊ ደህንነት ላይ ትልቅ አንድምታ አለው። ባቤል መንደብ የአፍሪካ ቀንድና በመካከለኛው ምስራቅ የሚገኝ የባህር ላይ አጣብቂኝ የሆነ መተላለፊያ መንገድ ነው። ባቤል መንደብ ለአፍሪካ ቀንድና ለመካከለኛው ምስራቅ፣ ለሜዲትራኒያን ባህርና ለህንድ ውቅያኖስ አገናኝ ድልድይ ሆኖ ያገለግላል። ይህ ስፍራ የመን፣ ጅቡቲና ኤርትራ ድንበር አካባቢ ይገኛል። የቀይ ባህርን ከኤደን ባህረ ሰላጤና ከአረብ ባህር ያገናኛል። ከአፍሪካ ቀንድ ከፐርሺያ ባህረ ሰላጤ በስዊዝ ካናል የሚያልፍ ገቢና ወጪ ንግዶችን በባቤል መንድብ በኩል ያልፋል። 2.3 ሚሊየን በርሜል ያልተጣራና የተጣራ ነዳጅ በዚህ የባህር መንገድ በኩል ወደ አውሮፓ፣ ዩናይትድ ስቴትስ፣ እስያና አፍሪካ ቀንድ ይጓዛል። ባቤል መንደብ 18 ማይል ስፋት ያለው ጠባብ ስፍራ፣ ይህ የነዳጅ ጫኝ መርከቦች በ2 miles ስፋት ብቻ ያስተናግዳል። ከዚህ ውጭ ያለው የባህር ጥልቀት ብዙም ባለመሆኑ በዚህ ውስን ስፍራ ብቻ መርከቦች ለመንቀሳቀስ ይገደዳሉ። የባቤል መንድብ ቢዘጋ ከፐርሺያ ሰላጤ የሚመጡ ነዳጅ ጫኝ መርከቦች ደቡብ አፍሪካ ጫፍ ዞረው ለመሄድ ይገደዳሉ። ይሄ ግን ነዳጅ ወደ ተፈለገበት ስፍራ ለመጓጓዝ ረጅም ጊዜ ስለሚወስድ ለከፍተኛ ወጪ ይዳርጋል። በቀድሞ ዘመን የቀደሙት መንግስታት ቀይ ባህርን ለአፍሪካ፣ ለእስያና ለአውሮፓ ንግድ ስራ ይገለገሉበት ነበር። ሆኖም በነዳጅ ኃይል የሚንቀሳቀሱ መርከቦች ተሰርተው ስራ ላይ ከዋሉ በኋላ ከአውሮፓውያን ወደ ህንድና ቻይና የሚያደርጉትን ጉዞ በኬፕ ኦፍ ጉድ ሆፕ በኩል ሲያደርጉ ቀይ ባህርና ባቤል መንድብ ስትራቴጂካዊ ጥቅማቸው ዋጋ ቢስ ሆኖ ነበር። በኋላ የስዊዝ ካናል በመከፈቱ ወደ ነበረበት ሁኔታ ሊመለስ ችሏል። እንደ አውሮፓውያን አቆጣጠር በ1967 በእስራኤልና በአረቦች መካከል በተከሰተው የ6 ቀን ውጊያ እስራኤል ስዊዝ ካናልን በመዝጋቷ ምክንያት ቀይ ባህርና ባቤል መንድብ ስትራቴጂካዊ ጠቀሜታቸው እምብዛም ሆነ። ሆኖም እንደ አውሮፓውያን አቆጣጠር በ1973 በእስራኤልና አረብ ሀገሮች መካከል ሰላም ሲፈጠር ይኸው የባህር መንገድ እንደገና ስትራቴጂካዊ ጠቀሜታው ሊመለስ ችሏል። ይህ ስትራቴጂካዊ ጠቀሜታው በቋሚነት ዛሬም እንደቀጠለ ነው። በአሁኑ ጊዜ 40% የሚሆነው ነዳጅ ወደ አውሮፓና አሜሪካ በዚህ የባህር መንገድ ይጓዛል። በገንዘብ ሲመነዘር ወደ 700 ቢሊዮን ዶላር የሚያወጣ ነዳጅ በዓመት በዚህ የባህር መንገድ ላይ ይስተናገዳል።
ጅቡቲ በዚህ እጅግ ጠቃሚ በሆነ መንገድ ዳርቻ የምትገኝ ሀገር በመሆኗ ወታደራዊ ጠቀሜታው ከምንጊዜም በላይ እየጎላ በመምጣቱ ታላላቅ የዓለም መንግስታትና ሌሎች የሚመለከታቸው ሀገሮች በዚህ ስፍራ በመገኘት ብሔራዊ ጥቅማቸውን ለማስጠበቅ እየሞከሩ ነው። የባቤል መንድብ የባህር ትራፊክ እንቅስቃሴ መፈተኛው ብዙ ነው። የባህር ላይ ፈንጅ በመበተን፣ በታጠቁ እጅግ ፈጣን አጥቂ ጀልባዎች በመርከቦች ላይ ሁከት በመፍጠር፣ በአየር ጥቃት በመሰል ጉዳዮች ደግሞ ዋነኞቹ ናቸው። እንደ አውሮፓውያን አቆጣጠር በ1980 በኢራንና በኢራቅ መካከል በተከሰተው ግጭት የዚህ አይነት ሁከት በሆርሙዝ Strait አካባቢ ተፈጥሮ በፐርሺያ የባህር ሰላጤ ዓለም አቀፍ ንግድና ለነጻነት የባህር ጉዞ መታወክ ምክንያት ሆኖ ነበር። በአካባቢው የሚንቀሳቀሱ ኃይሎች በተመረጠው የንግድ መርከቦች ላይ ጥቃት በማድረስ ነጻ የመርከቦቹን ጉዞ ያውኩ ነበር። አሁንም የወቅቱ የአካባቢ ሁኔታ በዚህ ከቀጠለ በተመሳሳይ በባቤል መንድብ የመርከቦች መተላለፊያ ላይ ይህ ችግር እንደማይከሰት ምክንያት የለም። በየመን ወቅታዊ ሁኔታ ላይ የተደረገ ጥልቅ ትንተና እንደሚያመለክተው የየመን ሁቲዎችና ደጋፊዎቻቸው በአካባቢው ሀገሮች ላይ የሚያደርጉት ትንኮሳ ብሎም ጥቃት ጦሱ ከአካባቢው ሀገሮች ያለፈና ሌሎችንም የሚያውክ ነው። በአካባቢው ያሉ የሁቲ ደጋፊዎች በየመን የጦር አውሮፕላኖችና የጦር መርከቦችን በማሰለፍ ባልተጠበቀና ባልታሰበ ሁኔታ የባህረ ሰላጤውንና አካባቢውን ከበባ በማድረግ ሊቆጣጠሩት ይችላሉ። ይህ ጉዳይ ደግሞ መዘዙ ብዙ ነው። በአሁኑ ወቅት ኢትዮጵያ ከጅቡቲ ጋር የሚያገናኛት ትራንስፖርት ማለትም የባቡር መስመርና ሌሎች ለኢኮኖሚ እድገት እጅግ ጠቃሚ የሆኑ ፕሮጀክቶችን በመገንባቷም ለአካባቢው ያላትን ቅርበት እንድታጠናክር እንደሚረዳት እሙን ነው። በአሁኑ ጊዜ ኢትዮጵያ የአካባቢውን ጂኦፖለቲክስ ጠንቅቆ መረዳት እጅግ ብልህነት መሆኑን መገንዘብ አለባት። የተባበሩት መንግስታት ድርጅትም ሆነ ሀያላን ሀገሮች ለጉዳዩ አጽንኦት በመስጠት በአካባቢው እየተንቀሳቀሱ ይገኛሉ። ከዚህ በላይ ደግሞ አካባቢው እጅግ በሚያስገርም ሁኔታ እየተለዋወጠ ነው። በመሆኑም ይህንን ተለዋዋጭ የፖለቲካ መስመር አጥንቶ ነገን በተሻለ ቁመና ቀጠናው ላይ ለመገኘት ዛሬ የተገነባ የዲፕሎማሲ ልዕልና ወሳኝነቱ አያጠያይቅም። የዛሬው የመልሕቅ ዝግጅታችን አበቃ።